ሰላም ሰላም፣ ውድና የተከበራችሁ የጉዞ ሀበሻ YouTube channel ቤተሰቦች፣ አሁን ደሴ ከተማ ነው የምገኘው። ዛሬ ጉዞ ወደ ጦሳ ይኖረኛል ማለት ነው። እንግዲህ አሁን ወደ ጦሳ መውጫ ቦታው ላይ ተቋም የሚባለው አካባቢ ነው ያለሁት። እዚህ ጋር ደግሞ እንደምታዩት ጦሳ በዚህ ይገኛል ማለት ነው። ጉዞ የማደርግበት መንገድ ወደ ቤተሰቦቼ ጉዞ እንግዲህ ከዚህ ወደ ቻናሌ ቤተሰቦች እየተጓዝን ነው። ገና ጦሳ ከስሩ ሳልደርስ ነው እየደከመኝ ያለው። እንግዲህ እንደምንም ዛሬ ጦሳን እንደምንወጣው ባለሙሉ ተስፋ አለን። ምንም ጥርጥር የለውም ማለት ነው። ግብን ጥቅጥቅ ያለ ደን የሚመስል ነው ማለት ነው። እንግዲህ ገና ጦሳ መንገድ ላይ ገና ጅማሩ ላይ ሆነን ነው እንግዲህ የምታዩት የጽድና የባህር ዛፍ ደን ማለት ነው። እጅግ በጣም ያምራል። ያው ገና ጠዋት ስለሆነ አየር ንብረቱን ቅዝቅዝ ያለ ከመሆኑ የተነሳ ድካም ቢኖር እንኳን ብዙ አይሰማችሁም ማለት ነው። እንደውም የበለጠ እንድትጓዙ ኃይል ይሰጣችኋል ማለት ነው። ነገር ግን ይሄ ቦታ ረፈድ ካለ ወይም ከሰዓት ለመጓዝ በጣም ይከብዳል ማለት ነው። በጠዋቱ ክፍለ ጊዜ መጓዝ በጣም የተሻለ ነው ማለት ነው። እና እንደምታዩት እየተጓዝን ነው። ደግሞ አገዳ ስንቃችንን አገዳ ውሃ ይዘናል፣ የሚበላ ነገር ይዘናል። ያው ትንሽም ቢሆን ማለት ነው። ጠዋት ነው ግን ያው የተወሰነም ቢሆን ያስፈልጋል በማለት ይዘናል ማለት ነው። ፊት የሚገኛሉ ማለት ነው። Wow፣ በጣም ደስ ይላል። በዚህ መልኩ እየተጓዝን ነው። Wow፣ ደስ እንደሚል። የደሴ ልጆች፣ የተቋም ልጆች፣ ዳንድ ቦሩ፣ ወሎ ዩኒቨርሲቲ ሰፈር እንግዲህ የደሴ ዙሪያ ልጆች የት ናችሁ? ወደ ቻናል ተመልካቾች እንግዲህ እንደምታዩት ውድ ቤተሰቦች አሁንም ጉዟችን እንደቀጠለ ነው። አሁን ትንሽ ትንሽ ሜዳ የሆነች ቦታ አግኝቼ ድካሜ እየቀነሰ ነው። ውድ ቻናሌ ቤተሰቦች እንደምታዩት እንግዲህ በዚህ በኩልም ደግሞ ከጦሳ ጀርባ እንዲህ አይነት ውብ የተፈጥሮ መልክዓ ምድር እንዳለ ስንቶቻችን እናውቃለን? እኔ ለመጀመሪያ ጊዜ እያየሁት ነው። የወሎ ልጅ ሆኜ ግን እስካሁን ድረስ ጦሳን ባለማየቴ በጣም ይቆጨኛል ማለት ነው። እዛ ታች ላይ እንደምታዩት በጣም ለም የሆነ የእርሻ መሬት አለ ማለት ነው። እንግዲህ እዚች ጋር እንደምታዩት ለም የሆነች የእርሻ መሬት አለች ማለት ነው። መስኖ ምናምን ያለበት ይመስለኛል I think። ውድ ቻናል ቤተሰቦች እንግዲህ እንደምታዩት የበዚህ የሚሄድበት ነው። ወደ ላይ ከፍታው አሁንም አለ። እንግዲህ በጀርባ በኩል ያለው መልክዓ ምድር ላስቃኛችሁ ብዬ ነው ማለት ነው። እንደምታዩት ይህንን ይመስላል። ነጭ ባህር ዛፍ እንግዲህ የምታዩት የተጨፈጨፈና የተቃጠለ ባህር ተቆርጦ የተቃጠለ ባህር ዛፍ ነው ማለት ነው። በደንብ እንዲወጣ በማሰብ በእሳት ለብልበውታል ማለት ነው። እንግዲህ የማዳም ቅመሞች በዛ ማዶ ቤት ያላችሁ እንግዲህ ቤታችሁ እየተመለከታችሁ እየጎበኛችሁ በትዝታ ያደጋችሁበትን ሰፈር አሁንም ጉዟችን ይቀጥላል። ዳይ ወደ ወይኔ ንፋሱ ደስ ሲል። ድካም ስላለ እያላበኝ ስለሆነ ንፋሱ ሲነፍስ ያለው Wow ውድ ተመልካቾቼ ሚዳቆ እዛ ጋር እያየሁ ነው ማለት ነው። የዱር እንስሳት አለ። ውድ ተመልካቾቼ በነገራችን ላይ ጦሳ ተራራ ላይ በጣም ነው ጅብ ያለው ማለት ነው። ወደ ቻናል ቤተሰቦች Wow wow እንዴት ደስ እንደሚል። ውይ ውይ እንግዲህ ውድ ቻናል ቤተሰቦች የወሎ ዩኒቨርሲቲ የሚገኘው እዚህ ጋር ማሳያችሁ ጫፍ ላይ ነው ማለት ነው። እንግዲህ በጣም ጫፍ ነው። ወሎ ዩኒቨርሲቲ ወደ ዳር ወጥቶ ነው የተመሰረተው ማለት ነው። እንግዲህ ከጀርባው ያሉ የጦሳ መንደሮች እና እንግዲህ የምታዩት በሙሉ ያው የኩታበርም የደሴ ዙሪያም እንግዲህ እንደምታዩት ደሴ እንደ መቀነት ዙሪያዋን ታጥቀዋት ነው ማለት ነው። የምታዩት እንግዲህ ወደ ተቋም ጋር ያለው ኮንዶሚኒየም ነው። ማታ ማዶ ላይ የተለያዩ በፕላን የተሰሩ አፓርትመንቶች እና ኮንዶሚኒየሞች እንግዲህ እንደምታዩቸው ይህንን ይመስላል። ሌላኛውን የደሴን ገጽታ የማሳያችሁ ይሆናል። በቃ እየተጓዝን አሁን በደሴ ሰሜናዊ ጫፍ የከተሞቿን ጫፍ የወሎ ዩኒቨርሲቲና ተቋም አካባቢ ነው እያሳየኋችሁ የሚገኘው። አሁንም ወደ ላይ እየተጓዝን ሌሎች ዋና ዋና የደሴ ጥንታዊ ሰፈሮችንና መንደሮችን የምንቃኝ ይሆናል። ይህ ጉዞ ሀበሻ ነው። ሁሌም ትጓዛላችሁ። መልካም ቆይታ። ጦሳ ኧረ ደሴ። ውድ ተመልካቾቼ፣ የዛሬው ጊዜ በህይወት እጅግ ካስገረሙኝ፣ በጣም ከወደድኩት ጊዜ የጦሳ ጉዞ ይገኝበታል ማለት ነው። ገና ገና መቼ ተነክቶ እንጓዛለን። እናንተም አብራችሁ ትጓዛላችሁ። አሁን ደሴ ጦሳ ተራራ ላይ ያለሁት በጣም ደስ የሚል ጉዞ ነው። ከዚህ ከጀርባ የምታዩት የወሎ ዩኒቨርሲቲ እና የተቋም ዳንዲቦሩ ምናምን አካባቢ ነው። ከጀርባ እንግዲህ እንደምታዩት የኩታበርም የደሴ ዙሪያ አካባቢዎች ናቸው እንግዲህ በጦሳ ዙሪያ የሚገኙት ማለት ነው። እዚህ ጋር እንግዲህ ለማሳያችሁ በዚህኛው direction ይህንን ይመስላል። ጉዟችን በጣም ደስ ይላል። ውድ ቻናል የቤተሰቦች አብራችሁን ቆዩ። አሁን እንጓዛለን። ሌላኛዋን የደሴን ገጽታ አብረን የምንቃኝ ይሆናል። አሁንም ከጉዞ ሀበሻ ጋር ይሁን፣ አብራችሁን ቆዩ። ውድ ቻናል ቤተሰቦች፣ ይህ የምታዩት በጣም ጥቅጥቅ ያለ ሳር ነው። እዚህ ብዙ የሳር ክምሮች አሉት። አሁን ወደ ፒስታ መንገዳችን ተመልሰናል።
እሱን አብረን እንጓዛለን ወደ ሌላኛው የተራራ ጫፍ እንዲሁም ደግሞ የምንጓዝ ይሆናል። እዛም ሌላ ጉዞ ሌላ እይታ እናያለን። አብራችሁ ከኛ ጋር ተጓዙ። ውድ ቤተሰቦች በጣም ነው የደከመኝ። ወደ ላይ ሁላ መሄድ አቅቶኛል። ውይ በጣም ነው አታዩትም የመጣሁትን ሀገር በጣም ሩቅ ነው። በጣም ሩቅ ነው። ግን ቢሆንም ጦሳ እንድትጓዝ ተስተካክሏል ማለት ነው። የሰው ልጅ ጉዞ ማድረግ አለበት። የእንቅስቃሴ ፕሮግራም ሊኖረው ይገባል ማለት ነው። ሕክምና ሄደን ዶክተር የተለያዩ መድኃኒት ከሚታዘዝልን በፊት ራሳችን እኛ ሰውነታችንን ብናዘው፣ እንቅስቃሴ ብናደርግ፣ ጉዞ ብናደርግ በጣም የተሻለ ነው ማለት ነው። በጣም አትራፊ እንሆናለን ማለት ነው። እንግዲህ ዳገቱን መውጣት ሲያቅተኝ ወደ ጎን ወደ ኋላ መመለስ እያልኩኝ እንደምንም እየተንገዳገድኩኝም ቢሆን እየወጣሁ ነው። እጅ አንሰጥም። የመጨረሻውን ጫፍ እስከምናይ ጓጉቻለሁ። እናንተም ታያላችሁ። Wow, this is really amazing. ወሎ ደሴ city. Wow, and a massive landscapes surround ደሴ cities. ይሄ ነው ወሎ ዩኒቨርሲቲ። ወደ ተመልካቾቼ እዚህ ጋር በደንብ ይታያቸዋል ብዬ አስባለሁ። እንግዲህ የቧንቧ አካባቢ አራዶ፣ ካራጉቱ፣ ጢጣ ሁሉ በደንብ ይታያል ማለት ነው። እስከዚህ ጋር ሆኖ ነገር ግን አሁንም ወደ ላይ እንወጣለን። እዚህ ጋር የተወሰነ ላሳያችሁ ላስጎብኛችሁ ብዬ ነው። እንደምታዩት እጅግ በጣም የሚያምር መልክዓ ምድር ነው ማለት ነው። ደሴን ከጦሳ ተራራ ሆኖ ቁልቁል ሲያዩት እንዴት አባቷ እንደምታምር እንግዲህ ይህንን ይመስላል። አሁንም ጉዟችን እንቀጥላለን እስከ ጦሳ ተራራ ጫፍ ገና እንደርሳለን። ዳይ ወደ ጉዟችን።
So wow wow! ጫካ ለጫካ adventure። Wow, እምቦይ፣ የእምቦይ እና የአህያ ጆሮ የሚባለው የእጽዋት አይነት ነው ማለት ነው። በነገራችን ላይ እነዚህ አይነት እጽዋቶች በጣም መድኃኒት ናቸው። ይህ የአህያ ጆሮ የሚባለው እንደውም ለሆነ ነገር መድኃኒት ነው አሉ። እኔ አላቅም አሉ። መድኃኒት ከሆነ በጣም እውነት ለመናገር በጣም ትልቅ ነገር ነው ማለት ነው። ያው የገባችሁ ሰዎች በ comment እስኪ ግምታችሁን ያሳውቁኝ ማለት ነው። Wow! አሁን ከተራራው ጫፍ ደርሰናል። ውድና የተከበራችሁ ቤተሰቦቼ፣ በጣም ደስ የሚል እና ነፋሻማ የአየር ንብረት ያለው ነው የጦሳ ተራራ። እንግዲህ ሁላችሁም የጦሳ ተራራ ምንም እንኳን አድካሚ ቢሆንም ወጥታችሁ እንድትጎበኙ ትጋበዛችኋለሁ። እንደምታዩት እንግዲህ የደሴ ከተማ ይህንን ይመስላል። የጢጣ አካባቢ፣ የቧንቧ ውሃ፣ ሮቢት፣ ካራጉቱ ተቋም፣ መናፈሻ፣ አሬራ ሰፈር፣ ሆጤ፣ ሮቢት፣ እንደምታዩት እንግዲህ እስከ ፒያሳ ድረስ፣ ማዶ እስከ ፒያሳ፣ ሸዋበር፣ አራዳ ሁሉም እንግዲህ በምታዩት መልኩ ይታያል ማለት ነው። የደሴ ከተማ ሙሉ ማየት ይቻላል። አዝዋ ገደል እንደዚሁ ማዶ ላይ የመንበረ ፀሐይ እንዲሁም ደግሞ የንጉስ ሚካኤል ቤተ መንግስት አካባቢም እንደዚሁ በተመሳሳይ ሁሉም አካባቢዎች ከዚህ ከተራራው ጫፍ ላይ ሆኖ መጎብኘት ይቻላል ማለት ነው። እጅግ በጣም ደስ የሚል የአየር ንብረት ያለው ነው ማለት ነው የጦሳ ተራራ። ደሴ ከተማን ወይም ደግሞ ጦሳ ተራራን ለመውጣት በጠዋት መውጣት የተሻለ ነው፣ recommend አደርጋለሁ ማለት ነው። በሌሊት ወጥታችሁ hike ብታደርጉ በብዙ ነገር ተጠቃሚ ትሆናላችሁ ማለት ነው። ለጤናችሁም እንዲሁም ደግሞ ለማራኪ እና ውብ የተፈጥሮ እይታን ለመታደም የጠዋቱ ጊዜ እጅግ በጣም ተመራጭ ነው ማለት ነው። እንዲሁም ደግሞ ወይም ደግሞ ማታ ላይም ልዩ ውበት አለው። ነገር ግን ከሰዓት ባለው ክፍለ ጊዜ በጣም ብርድ ሊሆን እንደሚችል ይጠበቃል። ስለዚህ ከጠዋቱ መሆኑ ያው እየረፈደ ፀሐይም ስለሚሆን በጠዋቱ ጉዞ ማድረጉ በጣም የተሻለ ይሆናል ማለት ነው። ይህንን ይመስላል። አገዳ፣ ውሃ፣ ብስኩትም ምናምን ይዘናል እንበላለን ማለት ነው። እንግዲህ በተለይ ለጉዞ ውሃ በጣም ወሳኝ ነው። ወደ ጦሳ ተራራ ስትወጡ ያው የምግብ አስፈላጊ ምግብ እና መጠጥ ነገሮችን ይዞ ጉዞ ማድረግ ይመከራል ማለት ነው። ያው ቢደክመንም ቢርበንም ስለሚችል ማለት ነው። ስለዚህ አገዳ እና ምግቦችን፣ መጠጦችን፣ የሚበሉ ነው ቀለል ያሉ ምግቦችን ይዞ መጓዝ ነው ማለት ነው። አገዳ እንበላለን ማለት ነው። ከጀርባ እንደምታዩት ያው እዚህ ጋር ሆኜ ነው እንግዲህ አገዳዬን እየበላሁ ያለሁት። እና ወይኔ እንዴት እንደሚያምር፣ እንዴት እንደሚያምር ልነግራችሁ አልችልም ማለት ነው። ይህ የዚህ ደስታ ስሜቱ ቦታው ላይ መታችሁ ስታዩት እና ስትጎበኙት ብቻ ነው ስሜቱ የሚገባችሁ ማለት ነው። ምን ያህል አስደሳች እንደሆነ ቦታው ላይ ጫፍ ላይ ወጣችሁ ተጉዛችሁ experience አድርጋችሁ ስታዩት በጣም ደስ ይላል ማለት ነው። Wow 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 wow! እንኳንም መጣው ዛሬ፣ በጣም ነው ደስ የሚለኝ። ያው እንደምታዩት እንግዲህ ሳር ነው፣ እጽዋቶች ናቸው ያሉት እና ይህንን ይመስላል። አቤት የጽዱ ጥላ፣ ቅዝቃዜው፣ ንፋሱ ሲጨመርበት የሚገርም ድባብ ነው ያለው ማለት ነው። እንግዲህ እንደምታዩት እዛ ደሴ ከጀርባችን ደሴን እየኮመኮምን እኛም ሀገራችን እየበላን ቆይታ የምናደርግ ነው የሚሆነው። አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ የተባለላት እንግዲህ በዛ በኩል የገራዶ ሜዳ ስላለ ነው ማለት ነው። በነገራችን ላይ ደሴ ገራዶን ናፍቃ አልቀረችም ማለት ነው። ያው ይዘገያል እንጂ አህያ የጅብ ናት በሚባለው ማለት ነው። ያው ምን ለማለት እንደፈለኩ ይገባችኋል ውድ ቤተሰቦቼ። ደሴ ከተማ ገራዶን ናፍቃ አልቀረችም ማለት ነው። ገራዶ ሜዳ ዛሬ የደሴ አካል ሆናለች ማለት ነው። እንግዲህ በደሴ ከተማ አስተዳደር ስር በቁጥጥር ሆናለች፣ በቁጥጥር ስር ገብታለች ማለት ነው። ከደሴ ከተማ ክፍለ ከተማዎች ውስጥ አንዱ በሰኞ ገበያ ክፍለ ከተማ ውስጥ ተካታለች የገራዶ ሜዳ ማለት ነው። ስለዚህ የናፈቀቻትን ድሮ ደሴ እና ገራዶ ሜዳ እንግዲህ የተለያዩ ቦታዎች ነበሩ። ዛሬ ግን እንግዲህ ደሴ ገራዶ ናፍቃ አልቀረችም፣ በእጇ አስገብታታለች ማለት ነው። የገራዶ ልጆች እንግዲህ እንኳን ደስ ያላችሁ ማለት ነው። በዚህ አጋጣሚ ያው ይህንን ግጥም ለማስታወስ ያክል ነው ማለት ነው። በጣም በነገራችን ላይ በጣም የሚነገር፣ ብዙ የተዘመነለት እና ብዙ የተባለለት ስለሆነ ነው ዛሬ ደጋ ውሃ ነው። በነገራችን ላይ በጣም ደስ የሚል ውሃ ነው። የጨው መጠኑ በጣም ዝቅተኛ ነው ማለት ነው። ይሄ ደግሞ ለኩላሊት ጥሩ ነው ማለት ነው። እና ደጋ ውሃ መጠጣት ተመራጭ ነው ማለት ነው። እንግዲህ ያው በነገራችን ላይ ያው ከተጠጣ አይቀር ነው እንጂ የሃይላንድ ውሃዎችም በተወሰነ መልኩ ጉዳት ይኖራቸዋል። ማን እንደ ተፈጥሮ ውሃ፣ እኔ የተፈጥሮ ምንጭ ውሃ ብጠጣ ደስ ይለኛል። የወንዝ ምንጭ ብጠጣ በጣም ደስ ይለኛል ማለት ነው። እሱ ከምንም ነገር ንጹህ የሆነ፣ ምንም አይነት ለኩላሊትም ሆነ ምንም አይነት ተጽዕኖ የሌለው ጣዕም ያለው የተፈጥሮ ውሃ የሚያክል የለም ማለት ነው። ግን ደግሞ የሃይላንድ ውሃ ከጠጣን ይሄኛውን ውሃ መጠጣት የተሻለ ነው ማለት ነው። እና ውድ ቤተሰቦቼ እንደዚህ እያለን የተወሰነ ቆይታ እናደርግና ተመልሰን ወደ ቤታችን እንሄዳለን ማለት ነው። ዛሬ ያው ጦሳ በመምጣቴ በጣም ደስ ብሎኛል። እናንተንም እንዳሳየኋችሁ እና እንዳስጎበኘኋችሁ ተስፋ አደርጋለሁ። አየሩ እንዴት ደስ እንደሚል ልነግራችሁ አልችልም። ዛፉ እንዴት እንደሚወዛወዝ እያያችሁት ነው። እንግዲህ እዚች ቦታ ላይ ነው ካምፕ ያደረኩት፣ ያረፍኩት ማለት ነው። ውድ ተመልካቾች፣ እንግዲህ የጦሳ ተራራ የመጨረሻው ጫፍ መገኛ እዚህ ጋር ነው ማለት ነው። አሁን እዚህ ጋር የቆምኩበት ቦታ ላይ አማካኙ የጦሳ ጫፍ ከፍተኛ ቦታው የሚገኘው እዚህ ቦታ ላይ ነው ማለት ነው። እንግዲህ እንደምታዩት ዙሪያውን ይህ ነው። እንግዲህ ከ2800 እስከ 3000 ሜትር ከባህር ወለል ከፍታ ያለው ቦታ ማለት ነው። ይሄን ይመስላል እንግዲህ የምታዩት። ከዚህ ጀርባ እንግዲህ የሩጋ ሰፈር የሚባለው አለ፣ መንደሮች አሉ ማለት ነው። እንግዲህ በዚህ ከጀርባ በኩል መንደሮች፣ እርሻዎች አሉ ማለት ነው። ያው እንግዲህ ከፍተኛ ቦታ መገኛው ነው ማለት ነው። በዚህም 360 ዲግሪ እንግዲህ እየተሽከረከሩ ማየት ይቻላል ማለት ነው። ይሄ ነው ማለት ነው የጦሳ ተራራ የመጨረሻው ጫፍ የሚገኘው እዚህ ነው የቆምኩበት ቦታ ላይ የተራራው ጫፍ የሚገኘው ማለት ነው። እንደምታዩት እንግዲህ ይህንን ይመስላል ማለት ነው። ጦሳ ተራራ መጥታችሁ ጎብኙ።
ተመልካቾች እዚህ ጋር እንደምታዩት በጎች አሉ።
እዛ ሜዲያው ስትዘልቅ ቤት አለልህ ቁልቋል። አሁን አንድ አጥር እንደዚህ የሆነ ቁልቋል በዛ ብቅ ስትል እንዲህ ከልጆ ይታይሃል፣ በዛ እንደዛ ይታይሃል። በርዱ በጣም ያስቸግራል፣ በጣም ቀዩን ሰው ጥቁር ያደርጋል።
በጣም ያስቸግራል። ያው ስለተለመደ እንጂ ያው
በጎቹ ጋር ትነሳ።
ውድ ተመልካቾቼ እንግዲህ ጦሳ ተራራ ላይ ወጥቼ በግረኛ ሆኜላችኋለሁ።
ከብት ማገድ ያስደስታል ብለህ ነው። ተይ ተይ፣ ቀርሞ አይቆም። ተይ ተይ፣ ነች ግርግርግርግርግርግር ተይ ነች። አይ አያዙም አያዙም እንኳን
ችግር የለውም። በቃ ተራራ ላይ እገኛለሁ።
ነች ነች ወች ወች ነች ዳስ
ይህንን ይመስላል ቆይታዬ።
እያስተዋወቅክ ነው። በጣም ጥሩ። እሺ እሺ፣ አመሰግናለሁ።
አካባቢ ምንም የጉድጓድ ውሃ ምንም የለም። አሁን ታዲያ ከየት ነው የምትቀዱት ውሃ? በታች በጠቁል
መልካ ወንዝ አለ። እሱ ወንዝ ወርዴን ነው የምንጠጣው።
ሩቅ ነው።
ሩቅ ነው፣ ይርቃል። በአህያ ነው።
ውይ በጣም ከባድ ነው። ውድ ተመልካቾች እንግዲህ ያው ከደሴ በጣም ቅርብ ነው። ከደሴ ጀርባ ሆኖ ግን ያው የሀገር ቤት የአኗኗር ዘይቤ እንግዲህ ያው ይሄንን ይመስላል። እያንዳንዱ ነገር ውሃው ከሩቅ ቦታ ተቀድቶ ነው። እያንዳንዱ ነገር ያው ደሴ መሄድ ሲፈልግ ደግሞ ያው በዚህ እንዳያችሁት ስንመጣ ብዙ በእግር ሂዶ ነው ማንኛውም ነገር ከደሴ ከተማ የሚመጣው ማለት ነው። የቅርብ ሩቅ የሚባል መንደር ማለት ጦሳ ተራራ ላይ ያሉ ማህበረሰቦች ናቸው። ግን በጣም ደስ ይላል። ያው የሀገር ቤት ህይወት አጠቃላይ ግን ማህበረሰቡ አኗኗሩ፣ ደግነቱ፣ ሁሉ ነገር ግን በጣም ደስ ይላል። አገር ቤት ሁላችንም መሰረታችን አገር ቤት ነው። ግን አንዳንድ ነገሮች ግን መኖር መሟላት ያለባቸው እንደ ውሃ፣ መብራት ያሉ ነገሮች ግን ባለመሟላታቸው ግን በጣም ህይወትን ትንሽ አስቸጋሪ ያደርገዋል ማለት ነው። በራዶ ወንዙ ግራይ ሜዳ
በራዶማ እዛ ታዘለክ አይታይህም። ጌታ ትተዘርቀ ነው
ከይቶ በላይ ያለው ነው የሚታየው። የግራይ ሜዳ አሁን የዛ ማዶ።
አዎ ተይቶ ወዲያ እንዲያ ወረ ልጄ በጣም ርቀት አለ። አሁን እዚህ እኮ ነን ስናየው ቅርብ ይመስላል።
አዎ በጣም ሩቅ ነው።
ይሄ ጎድጓዴው እኮ ብዙ ሀገር አለ።
አይዋ
ባሻጋሪ ነው እንዲህ እና እዚህ ስታየው አሁን እዚህ ቅርብ ይመስልሃል።
ግን አሁን ጉጉፍቱም ራሱ ይታያል ማለት ነው።
አዎ በሩቀትም ቢሆን እየታየን ነው።
በሩቅም ቢሆን
ግን እንትን ይላል ይርቃት አለው በጣም።
ከድጆና ግራይ ሜዳ ያው ብዙ አይራራቅም።
ኧረ ከድጆ ያው በዚህ መስመር ነው።
በዚህኛው
ጎራዋ ትታያለች፣ ሞሰብ የመሰለች ጎራ።
አዎ
እሱ ወዲህ እንዲህ ወዲህ ሄዶ ነው ከድጆ ማለት ነው።
ያቺ መንደሮቹ።
አዎ ይሄማ ወደዚህ እኮ ነው። ይሄች ሰልፋው ጎራ ስለሆነ ይሄ ስናየው በቅርበት ይመስልሃል።
ከድጆ ወደ ውስጥ ይገባል ማለት ነው።
አዎ ሩጋ ደግሞ የሚባለው ያው ይሄ እንደዚህ ይሄ ወደዚህ ወደ ግራ ስትደርስ ይታያል።
ይሄ ታች መንደር ያሉት እዛ ማዶ ላይ የምናየው ማለት ነው።
ይሄ አይደለም አዎ ያው ተዛ ተዲልድ ያለው ጎራ ባሻጋሪ ያለው ነው ሩጋ የሚባለው። ይሄ በይታችን ማለት አይ ወዲህ ነው ያው ሩጋ ነው።
ከዚህ ጀምሮ እዛው ድረስ የሩጋ ይባላል።
ያው ሩጋ ነው የሚባለው። ሩጋ ነው። ያ ቦታ ሀገር ይባላል።
በዚህ ያለው ይሄኛው ደግሞ ጦሳ መንደር ይባላል። በዚህ ያለው ጦሳ በዚህ የሬዲዮ ማሰራጫ ጣቢያው ምናምን በዚህ አካባቢ ነው ያለው ማለት ነው።
ጦሳ ነው።
በጣም ብዙ መንደር ነው ያለው ማለት ነው። ከድጆ ግን በጣም ስሙ ገናና ስለሆነ በቃ ከድጆ ነው።
ለመዳፋት ቀጥታ በዚህ ሀገር እያየሁ በዛ ሜዲያውን ይሁን በዚህ በጎቹ ባለበት የምትዳፋን እዛ በጎቹ ታዋ ሜዲያው ላይ በዛች በዛ ይትልና ስትመጣ አሁን በየት ትተዳፋ አሁን በየት ወርዳለህ መሰለህ? አያታቸው መንገድ አያ ይኸው ለይታለህ።
ያቺ መንገድ በዚህ ነው የሚሄደው። ግን ሲሄድ
በዚህ ቀጥታ መኪና መንገዷን ይዘህ እንዲህ ይዘች እዛ ትደርስ ወዲያ እንዲያ መኪና መንገዱን ትተውና ያው በዚህ ትጥፍ ትላለህ። ለይታለህ መንገዷ ራሱ ትመራሃለህ።
አላህ ይስጥልኝ እናቴ፣ አላህ ያክብርልኝ። ሰላም ዋሉልኝ። መልካም እሺ፣ እሺ።
ገራገሯ የወሎ እናት መንገድ እያሳዩኝ ነው። በጣም ደስ የሚል ቆይታ ነበረኝ። ወደ ቻናል ቤተሰቦች እንግዲህ ከዚህ በኋላ ወደ ደሴ ወደ ሰፈራችን ልንመለስ ነው ማለት ነው። እስካሁኑ የጦሳ ቆይታችን ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በሌላ ጊዜ ሌሎች ቦታዎች ተጉዘን የምናስቃኛችሁ ይሆናል። በሀሳብ አስተያየታችሁን በቀጣይ የት ቦታ እንደማስጎበኛችሁ በ comment አሳውቁኝ። እንዲሁም ደግሞ ይህን ቪዲዮ እያያችሁ like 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 አድርጉት። ከዚህ ከጦሳ ጉዞዬ እጅግ በጣም ብዙ like እፈልጋለሁኝ። Subscribe፣ like እና share በደንብ እንድታደርጉልኝ እና ቪዲዮ viral እንዲወጣልኝ እፈልጋለሁ ማለት ነው። ውድ ቻናሌ ቤተሰቦች የምወዳችሁ በጣም like፣ share፣ subscribe አድርጉልኝ ይህን ቪዲዮ ማለት ነው። በጣም እንደለፋሁበት ብዙ እንደተጓዝኩበት እንደደከምኩበት ታውቃላችሁ እና like፣ share፣ subscribe በማድረግ እንድታግዙኝ ጠይቃችኋለሁ። ውድ ቻናሌ ቤተሰቦች ሁሌም ከጎን የሆናችሁ ስለምታበረታቱኝ ስለምታግዙኝ እና ሞራል ስለሆናችሁኝ እጅግ በጣም አድርጌ ከልብ አመሰግናችኋለሁ። በቀጣይ ጊዜ በሌላ ቪዲዮ በሌላ ጉዞ እስከምንገናኝ ጊዜ ድረስ መልካም ቀን፣ ቸር እንሰንብት። ውድ የቻናሌ ቤተሰቦች እንግዲህ በጦሳ ተራራ ያገኘሁት ምርጥ ወንድሜ ነው። ማነው ስሙ? ሙባረክ አህመድ ይባላል ማለት ነው። እዚህ ጎራ ለጦሳ ተራራ ላይ በግ እየጠበቀ ያገኘሁት ልጅ ነው። ሁለተኛ ክፍል ተማሪ ነው። አንደኛ ደረጃ ነው የወጣው በ2016 በዘንድሮ ዓመት ማለት ነው። የትምህርት ቤት ነበር የምትማረው?
እዚህ መደበኛ ትምህርት ቤት።
ጦሳ መደበኛ ትምህርት ቤት ማለት ነው። ጦሳ ተራራ ላይ የሚገኝ ትምህርት ቤት ነው። በዚህ ትምህርት ቤት ላይ እየተማረ የሚገኝ ልጅ ነው ማለት ነው። በጣም ጎበዝ genius የሆነ ልጅ ነው ማለት ነው። እንግዲህ ውድ ቻናል ቤተሰቦች ይህንን ልጅ ስላገኘው በጣም ደስ ብሎኛል ማለት ነው። በዚህ ሰልፍ አግኝቼው ነው ማለት ነው። ከብቶችን እያገደ ነው የሚገኘው። በጎን ትምህርቱን ይማራል፣ ቤተሰቦቹን ያግዛል በስራ። በጣም ጎበዝ ልጅ ነው። እደግ ተመንደግ በርታ ብየዋለሁ። ያለችኝን ነገር ያው ደስ ስላለኝ አብረን የፎቶ ማስታወሻ ለመነሳት ያክል ነው። እስኪ ለቻናሌ ቤተሰቦች ይህንን ቪዲዮ የሚያዩ አሉ። የኔ ጉዞ ሳደርግ ቪዲዮዎችን እንደዚህ የሚያዩ አሉ እና ጉዞ ሀበሻ ይባላል ቻናሌ ማለት ነው። Like፣ share፣ subscribe አድርጉ በላቸው እስኪ። የጉዞ ሀበሻ ቻናል ቤተሰቦች like፣ share፣ subscribe አድርጉ።
Like፣ share፣ ሰይ Subscribe አድርጉ።
share፣ subscribe አድርጉ። Subscribe አድርጉ። አድርጉ። ወዳችኋለሁ።
ወዳችኋለሁ።
መልካም ጊዜ። እኔም እወድሃለሁኝ። ቻናል ቤተሰቦችን በጣም ነው የሚወዱህ ማለት ነው። በጣም ጎበዝ ልጅ ስለሆንክ ተምረህ ትልቅ ደረጃ ዶክተር፣ ኢንጂነር ሆነህ ሀገርን የምታገለግል ያብቃሽ። ጎበዝ በርታ። ሰላም ሰላም፣ ውድና የተከበራችሁ የጉዞ ሀበሻ YouTube channel ቤተሰቦች ዛሬ በጦሳ ተራራ አናት ላይ እገኛለሁ ማለት ነው። እንግዲህ ጦሳ ተራራ ላይ ከብት እየጠበቅኩ እገኛለሁ ማለት ነው። እንግዲህ እንደምታዩት አትዋጋማ?
አይ።